السلام عليكم ورحمة الله وبركاته። እንዴት ከረማችሁ? يا جماعة اليوتيوب والمسلمين እንዴት ከረማችሁ? ሰላም ነው ወይ? الحمد لله رب العالمين። أنا አቡ ዙበይር። اليوم ረመዳን 5 أيام كمل፣ 5 ቀን ሞልተናል። አምስተኛ ቀን ይዘናል። ኢንሻአላህ بإذن الله تعالى በሰላም እያካሄድነው ነውና ከሚቀበላቸው አላህ፣ ረያን በር ከሚገቡት አላህ ያድርገን ማለት ነው። ጾማችን ተቀባይነት አግኝቶ ውጤታማ ሆነን في بوابة الريان ከሚገቡት አላህ ያድርገን ማለት ነው። በተረፈ መልእክት አለኝ ማለት ነው። መልእክቴ ምንድን ነው? ከእናንተ የደረሰኝን ጥያቄና ሀሳብ ወደ እናንተ መልሼ ለመስጠት ነው የመጣሁት ዛሬ ማለት ነው። ይህን ቪዲዮ ምሰራውና በጥሞና አዳምጡኝ። الصدقة ነው። الصدقة ترفع البلاء تطفئ غضب الله የሚባል ነገር አለ። ቃሉ የአላህ ቃል وأنفقوا مما رزقناكم قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون ይላል አላሁ سبحانه وتعالى ማለት ነው። በዚህ ዙሪያ ነው ዛሬ የምናወራው ማለት ነው። በመስጠት ደረጃ አንዳንድ ሰዎች መስጠት የሚፈልጉ፣ በእኔ መንገድ መስጠት የሚፈልጉ ሰዎች ብዙ አስተያየት ሰጥተውኛል ማለት ነው። አምስት ስድስት comment እና በውስጥ መስመር ምናምን ጥያቄ አቅርበውልኝ ከአንድ ወር ከ2 ወር በፊት፣ አሁን ደግሞ ረመዷንም ውስጥ አሁን ሰሞኑን በለቀኩ ቪዲዮ ላይም እንደዛው አቡ ዙበይር በአንተ በኩል የሆኑ ስጦታዎችንም ዘካዎችንም ሆነ ሀዲያዎችን ሶደቃዎችን ማድረስ እንፈልጋለን ለሚገባቸው ሰዎች እና እነዛ የሚገባቸውን ሰዎች አንተ እየለየህልንና እየመረጥክ እያመቻቸህልን በአንተ በኩል እናስተላልፍ የሚል ጥያቄ ቀርቦልኛል። ብዙ ጥያቄ ከአሁን ፊት አልተቀበልኩትም ነበረ። ምክንያቱም ብዙ ጥያቄ እዚህም ያሉ ሰዎች እንደዚህ አንዳንድ ዩቲዩብ እና ቲክቶክ ያላቸው ሰዎች አቡ ዙበይር አንተ ብዙ ተከታይ ያለህ፣ በቲክቶክም እስከ 90 ሺህ 100 ሺህ ተከታይ ያለህ፣ በዩቲዩብ እንደዚሁና ተከታይ ያለህና ለምን ኸይር ነገር አንሰራበትም እና ከእኛ ጋር ስራና አካውንትህን እንጠቀምበት፣ አንተም አባል ሁን ምናምን ብለውኝ ቆይ ይህን ነገር ላስብበት ብዬ አዘግይቼው ነበረ። ያዘገየሁት ምንድን ነው? እንደዚህ አይነት ነገር ውስጥ ሲገባ እጅግ አደገኛ የሆነ ህይወት ኃላፊነት ያስፈልገዋል። በጣም አደገኛ፣ ሁለቱንም ሀገር የሚያዳፍን የሆነ ስራ ስለሆነ ጥንቃቄ ያስፈልገዋል። ዘው ተብሎ የሚገባበት ነገር ስላልሆነ ላስብበትና መልስ እሰጣለሁ ብዬ ነበረ። እነዛኛዎቹንም የጠየቁኝ ቆይ እኔ ላስብበት እንደዚህ አይነት እንትናል ብዬ ነበር። ነገር ግን ብዙ ጥያቄዎች ተደጋጋሚ ስለመጡብኝ አቡ ዙበይር እንደዚህ በአንተ በኩል እንደዚህ ሐጃችን ማድረስ እንፈልጋለን፣ ለትክክለኛ ለሚገባቸው ሰዎች እየፈለክና እየመጣህልን ብትቀበለን ምናምን የሚል ሀሳብ ስለመጣ አሁን ለዚህ ጥያቄ ረመዷን በጣም ወሳኝ ነገር ነው፣ የሚሰጥበት ወር ነው። በእርግጥ وأنفقوا مما رزقناكم የአላህ سبحانه وتعالى ከሰጠናችሁ ላይ ስጡ፣ ከሰጠናችሁ ስጡ፣ ከዛም ላይ አይጎልም። مما قبل أن يأتي أحدكم الموت፣ መውት ከመምጣቱ በፊት፣ ሞት ይዟችሁ ከመሄዳችሁ በፊት ከሰጠናችሁ ላይ ስጡ። من قبل أن يأتي أحدكم الموت فيقول رب ይላል ያ ሰውዬ። ከዛ በኋላ ምን ይላል? ጌታዬ ሆይ ይላል ያ ሰውዬ ማለት ነው። لولا أخرتني ትንሽ ብታቆየኝ ኖሮ፣ لولا أخرتني إلى أجل قريب ትንሽዬ እንደው ቀረብ ያለች ጊዜ እኮ አቆይተኝ ቢሆን فأصدق وأكن من الصالحين፣ فأصدق እሰጥ ነበረ፣ በጣም ሰጪ መሆን ነበረ። ያኔ እዛ ከስቃዩ አንጻር ነው እንደዛ የሚለው። አንድ ሰው ኸርኸራ ላይ ሲደርስ እንደዛ ሶደቃ ነው የሚመጣበት ሩህ። አላህ እንን ሰው ሞቱ ሲደርስ ወይም ሞት በሚጣድበት ሰዓት አንድ ሰው ላይ ምንድን ነው አሉት እዚህ የሚለው ሶደቃ ነው። ገባችሁ? አላህን ምን ይለዋል? لولا أخرتني إلى أجل قريب فأصدق وأكن من الصالحين። ጌታ ሆይ ትንሽ እኮ ያዘግይተኸኝ ቢሆን እሰጥ ነበረ፣ ከሰጪዎቹ መሆን ነበረ። እነዛ አንተ ከምትወዳቸውና ሷሊህ ከሚሆኑ ሰዎች ሰጪ ሆኜ እመደብ ነበረ። ነገር ግን ትንሽ አቆየኝ ካሁን በኋላ። ولن يؤخر الله نفسا إذا جاء أجلها ይላል አላህ ደግሞ። ይችን ነፍስ እኮ አሁን ካለችበት ብናቆያትና ትንሽ ብናዘገያት እኮ ማለት ነው إذا أجلها والله خبير بما تعملون፣ አላህ የምትሰሩትን ያውቃል። አሁን ራሱ ብናቆያችሁ ወደኋላና ትንሽ ቀንም ብንሰጣችሁ እንዳላችሁን መሰረት ትንሽ ብንሰጣት ለዚች ነፍስ والله خبير بما تعملون የምትሰሩትን አላህ ይነግራችኋል። ቀድሞ ስለሚያውቅ ምን እንደምትሰሩ አትሰሩትም ማለት ነው። አሁን እንደዚህ በምትያዙ ሰዓት አሁን ትንሽ አቆይተን ቢሆን እንደዚህ እንደዚህ እናደርግ ሰጪ እንሆን ነበር፣ ከሶዳቂዎች እንሆን ነበር ትላላችሁ እንጂ ብናቆያችሁ ግን አታረጉትም። ስለዛም አናቆያችሁም። ولو كنتم في بروج እንዳለው ማለት ነው። إذا جاء أجلها لا يستقدمون ساعة ولا يستأخرون። እና እንደዛ ነው። አጀላችሁ በደረሰ ምንም አይነት ነገር ወደኋላ ወደፊት የማይባል ነገር የለም። ነዳማ ብቻ ነው የሚተርፈን ማለት ነው ባጭሩ። እና ስለ ስጦታ እንደዚህ ይመስላል።
ከዛ በተረፍ ደግሞ የሚሰጡ ሰዎችስ እነማን ናቸው? ከሶደቃ ከሚሰጡ ሰዎች በላጭ አሉ። By the way በጣም በላጭ ሰዎች አሉ። ሶደቃ ከሚሰጣቸው ብዙ በላጭ ሰዎች አሉ። እነማን ናቸው እነዛ ብትሉኝ በጣም የማይታወቁ ራሱ አሁን እኛ إنما الصدقات للفقراء والمساكين والمؤلفة قلوبهم والغارمين በቃ አሉ። እነዚህ የተዘረዘሩ ሰዎች አሉ። ከነዛ ውስጥ ደግሞ የሚበልጠው መሕሩም የሚባሉ ሰዎች አሉ። للسائلين والمحروم፣ እነዛ መሕሩም የሚባሉ ሰዎች እነማን ናቸው? ሶደቃ በዛ ደረጃ ነው የሚሰጠው። ያኒ እንዲደርስና الصدقة ترفع البلاء ولا تطفئ غضب الله፣ የአላህን ቁጣ ሁሉ ትከላከላለች፣ ትመልሳለች። አላህ አንተ ላይ ቁጣ ሊያወርድብህ ሲል ያቺ የምታደርጋት ሶደቃ ታጠፋሃለች፣ ታድንሃለች። እና ይህ ሶደቃ ደግሞ መቼ ነው? አሁን እናንተ ባላችሁ መሰረት ለደካሞች ሲደርስ፣ ለመሳኪኖች ሲደርስ፣ ለፉቀራዎች ሲደርስ፣ ለቀልባቸው ለተንጠለጠለ ሰዎች ሲደርስ፣ والمؤلفة قلوبهم ይላል። ገባችሁ? እነዛ ቀልባቸው ለተንጠለጠሉ ሰዎች وللسائلين والمحروم፣ ዋናው ደግሞ መሕሩሞች። እነዛ መሕሩም ምንድን ናቸው በሉኝ። እነዛ መሕሩም ብሎ ማለት ብዙዎቻችን አናውቅም። መሕሩሞች የሚባሉት ሶደቃ ከሚሰጡት ውስጥ ዋናዎቹ እነዛ ክብራቸውን ፈርተው አንድን ድሃ ወይም አንድ መሰጠት ያለበትን ሰው እንዲሁ በእይታ እንለየዋለን አይደለ? አንድ ሰው እኮ መሰጠት ያለበትን ሰው ይህ ሰውዬ ምስኪን ይመስላል፣ ይህ ሰውዬ አካሉ እንደዚህ ነው፣ መስራት አይችልም፣ ደካማ ነው፣ በሽተኛ ነው፣ አዛውንት ነው፣ ሽማግሌ ነው ምናምን ብዙ አይነት መንስኤ አለ። የሚረዳው የለም፣ ድሃ ነው። መስፈርቱ ሰውየውን አይተን እይታውን አይተን እንረዳዋለን፣ የሚረዳውን ሰው። መሕሩም የሚባሉት ደግሞ እነዚህ ነው። ይህንን መስፈርት አያካትትም። እነዛ መሕሩሞች እነማን ናቸው? ስታዩዋቸው ያላቸው የሚመስሉ ሰዎች ላኪን ባዶ የሆኑ ውስጣቸው፣ አለባበሳቸው፣ ስታይላቸው፣ ምናምን ሰውነታቸው፣ አቋማቸው ያላቸው ይመስሉና ውስጣቸው ግን በጣም ድሃ፣ ከአላህ ውጭ ማንንም መጠየቅ የማይፈልጉ፣ ገባችሁ? አላህ አንተ ብቻ አለኝ አላህ ወኪል ብለው በራሳቸው ዝም ብለው ራሳቸውን ክብራቸውን ላለመናድ፣ ገባችሁ? እነዛ ናቸው መሕሩም የሚባሉት፣ ለመጠየቅ የተከለከሉ እንዳናቃቸው የሆኑ ሰዎች ማለት ነው። መሕሩም ማለት ለእኛ እንዳይታወቁ የሆኑ ሰዎች እነዛ ናቸው። ለነዛ ደግሞ ፈልጎ እነዛን ሰው ማን ነው እውነት ኖሮት ኖሮት መስሎ የሌለው? አንተ እኮ ስታየው ያለው ነው ይመስል፣ ያ ሰውዬ ያ ድሃ ያለው ነው ይመስል። አለባበሱ ሲወጣ አሪፍ ለብሶ ነው፣ ምስኪን ነው፣ ይሰግዳል፣ ይጾማል፣ ውጭ ይወጣል፣ ከአንተ ጋር ሲጫወት ሲስቅ ነው የምታየው። ቤቱ ግን ሲገባ ምንም ነገር የለውም፣ ምስኪን ነው። በቃ አላህን ነው የሚከጅለው። አላህ ደግሞ ያን ባሪያ ይፈትነዋል። ያ ደግሞ ኢማኑን አይቶ ነው የሚፈትነው፣ በኢማኑ ልክ ነው። ያንን ሰው አውቆ ደግሞ አሉ ያንን ችግር ያለበትን ተረድቶ ሄዶ ደግሞ ያንን ሰው ሶደቃ የሰጠው ሰው ማለት ነው፣ ያ ደግሞ አፍዶል ሶደቃ ይሆናል ማለት ነው። እና ሶደቃዎች ደረጃ ደረጃ አላቸው። ሶደቀቱል ጃሪያ አለ፣ ሶደቀቱ መሳኪን አለ። ከዛ ደግሞ ዘካ አለ፣ ግዴታ ደግሞ ዘካ አለ። በዚህ ደረጃ ነው እንግዲህ መሰጠት ያለባቸው ሰው። እነዚህን ለመለየት ምን ያስፈልጋል ማለት ነው? ቋሚ የሆነ ነገር ያስፈልገናል። ቋሚ ሆኜ ይህን ነገር መስራት አለብኝ። ወደ አጀንዳችን ልመለስና ማለት ነው። ሌላ እንትን ውስጥ ገባሁ እና ይህንን ሀሳብ የምትቀላቀሉ ወይም በእነዚህ comment ኦች ውስጥ በእነዚህ አስተያየት ሀሳብ ባቀረቡት ውስጥ የምትቀላቀሉት ወይም ቪዲዮ በምትሰሙ ሰዓት share እያደረጋችሁ ለሚመለከተው እናንተ ለምታውቋቸው ኸይር ስራ መስራት ለሚፈልጉ በዚህ አህል የሆነ ስራ ወይም ኸይር በሆነ ስራ ውስጥ መሳተፍ ለሚፈልጉ ሰዎች share እያደረጋችሁ እያስተላለፋችሁ ቪዲዮን እያወረዳችሁም ሆነ share ም copy link እያደረጋችሁ አስተላልፉትና የእኛ ጀማዓ አድርጓቸው። ይህን YouTube channel ኸይር እንስራበት ያሉ ሰዎች አሉ። ኸይር እንስራበት፣ በቃ ተውሂድ እንማርበታለን። ከዛ በተረፈ ደግሞ አህለል ኸይር እንሆንበታለን ማለት ነው። ለተቸገሩ ሰዎች የሚደርስ መልእክቶችን እየተቀበልን ቀጥታ መደረስ ያለባቸውን ሰዎች እያመጣን እያመቻቸን ቅድሚያ ማለት ነው ማን ማን መሰጠት አለበት የሚለውን ልክ ቅድም እንዳልኳችሁ፣ ምክንያቱም ሶደቃችሁ የእናንተም ልፋት በየቦታው እንዳይወድቅ የኔም ደግሞ አላግባብ እንዳልሆን ከእናንተ ገንዘቡን አምጥቼ ማስቀመጥ የለብኝም። ቀጥታ ለነዛ ሰዎች መድረስ አለበት ማለት ነው። ይህን ደግሞ ስራ ለመስራት ቀጥታ እኔ ቋሚ የሆነ ስራ ላረገውም በቃ መሆን አለበት። አለበለዛ አሁን ረመዷን ነው ለምሳሌ፣ አሁን ረመዷን ምግብ ቤት ነው የምሰራው፣ ምግብ ቤት ዝግ ነው ለምሳሌ በረመዷን ወር። አሁን ይችን አንዷን ወር ተሰባስባችሁ ሀሳባችሁን ገልጻችሁልኝ ሙሉ ለሙሉ ለእኔ ግልባጭ አድርጉልኝ ማለት ነው። ግልባጭ comment አስተያየታችሁን በግልጽ በስር እያስቀመጣችሁ ይህን ቪዲዮ share እያደረጋችሁ ለሚመለከተው እያደረሳችሁ እንዴት ትላላችሁ ነው? ከነዛ ሰዎች ጋር ትስማማላችሁ? ብዙ ትሆናላችሁ። እኔ አሁን በ comment ያስተዋወቁኝ ሶስት አራት ሰዎች ከ2 ወር በፊት፣ አሁን ደግሞ አንድ አምስት ስድስት የሚሆኑ ሰዎች በውስጥ መስመርም በሰሞኑን በሰራው ቪዲዮ ላይ ይህን ረመዷንን አስጠቀመንህ ሸዋሮቢት ላይ አንተን ተወካይ በዛ አካባቢ ላለ ሰዎች ተወካይ አድርገን በአንተ በኩል አንዳንድ ነገሮችን መላክ መርዳት፣ ለስደተኞችም፣ ለተፈናቃዮችም፣ ለምስኪኖች፣ ለድሆችም፣ ለአንዳንድ ሰዎች ድሃ ለሚባሉት ማድረስ እንፈልጋለን ያሉ ሰዎች አሉ። ከነዛ ጋር ጃምዕ የምትሆኑ ሰዎች ካላችሁ አለል ኸይር ኢንሻአላሁ ተዓላ ለእኔ ግልባጫችሁን በ comment አሳውቁኝ ማለት ነው። እኔም ተዘጋጅቼበት የእናንተ ምላሽ አይቼ ወደ ሂደቱ እንገባለን ማለት ነው። ሐታ እስከ ረመዳን ጫፍ ድረስ ዘካውን ድረስ ራሱ አመቻችቼ መሰጠት ያለባቸው ብዙ የተጎዱ ሰዎች አሉ። ሐታ ወላሂ ልዓዚም እዚህ አሁን ከጀቡሃና ከየት ነው ከአጣዬ ከምናምን የተፈናቀሉ ነበሩ እዚህ እና ባለፈው ዕለት ጉብኝት አድርገንላቸው ነበረ። በእርግጥ መዋጮ ተደርጓል እዚሁ ከአካባቢው ህዝብ፣ ከውጭ ግን የተደረሳቸው አይመስለኝም። እኔም በአጋጣሚ አልተሳተፍኩበትም ቪዲዮ ላይ ለምን ስራ ነበር፣ እሁድ ነበረ ፕሮግራሙ፣ አልተመቸኝም። በጣም በጣም ስራ ስለነበረብኝ አልተመቸኝም ነበር። ላኪን አሁን ግን ይህን ስራ ብዬ ከያዝኩት ማንኛውም ነገር እና እዛ ያልተሳተፉበት ቦታ ላይ ምንድነው አንድ ጓደኛዬ ሲነግረኝ የሙዝ ልጣጭና የብርቱካን ልጣጭ ራሱ የሚበሉ አሉ። ወላሂ ልዓዚም የሙዝ ልጣጭና የብርቱካን ልጣጭ የሚበሉ ሰዎች አሉ። መሐመድ እንደው እነዛን ሰዎች ሄደን እንያቸውና የሆነ ነገር ልንላቸው አስበናልና እንትን እያልን ብሎኝ እኔ ደግሞ በአጋጣሚ በዛን ቀን አልተመቸኝም። ጓደኛውን የላኩትኝ አንዱ ጓደኛ ነበረኝ እንደዚህ እንደዚህ አይነት ቦታ ሄደናል እና ሐታ የሙዝ ልጣጭ እንኳን ለመብላት ያቃታቸው ሰዎች አሉ። እነዛ ምን ናቸው? ወጣቶች አሉ፣ ሽማግሌዎች፣ አዛውንቶች፣ አካለ ጎዶሎች ምናምን በስደተኝነት መጥተው እዛ የሰፈሩ አሉ። ሐታ እስካሁን ድረስ ያልተነሱ ውባስ የሚባል አካባቢ ማለት ነው። እና እነዛን ሁሉ መርዳት ያለብንን በአንተ በኩል ማድረስ እንፈልጋለን ካላችሁ እንዲህ እንዲህ አይነት ሰዎች አሉ መረዳት ያለባቸው። ቀጥታ እንቀርጻለን። ቀጥታ የሚፈለጉትን ሰዎች የእናንተን እንትን ሀሳብ ሰምቼ ማለት ነው ወደ ስራው ግባበት፣ እኛም ዝግጁ ነን። ከዛም ከዚህም ብለን አመቻችተን ሂደቱን እናስጀምረዋለን እስከ ረመዳን እስከ መጨረሻው ድረስ እስከ ዘካተል ፊጥር እስከሚደርስ ድረስ ካላችሁ አህለን ወሳህለን። አላርዝምባችሁ ወሬውን፣ ቪዲዮዬንና እያያችሁ share አድርጉት፣ ለሁሉም አድርሱት። በ comment full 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 አድርጉ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። መልካም ረመዳን፣ ረመዳችን አላህ ይቀበለን።